ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን። የሸገር ታይምስ ዕለታዊ ዜና ተጀምሯል። በዜናችን ተከታዩን ነጥቦች እንዳስሳለን። የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር የአማራን ሕዝብ ከኢትዮጵያዊ ማንነቱ የሚነጥለው አንዳችም ምድራዊ ኃይል የለም ብለዋል። ገዳዮቻችንንም ለፍትህ እናቀርባቸዋለን ብለዋል። በመቀለ የተቀሰቀሰው አመፅና የዶክተር ሙሉ ነጋ ማሳሰቢያ፣ ኦነግ በቀጣይ ምርጫ የመሳተፍ እድላችን 50% ብቻ ነው ብለዋል። ከዚህ ውጪ የጠቅላይ ሚኒስትር አብይ አህመድና የአቶ ልደቱ አያሌው ድብቅ ሚስጥራዊ ግንኙነት አቶ ልደቱን ዋቢ አድርገን በዜናችን አካተናል። ከዚህ ባለፈ ኤሪትሪያን ፕሬስ የኢትዮጵያና ኤርትራ ወታደራዊ ኃይሎች የጋራ ጥምረት ሊፈጥሩ ይገባል ሲል ምክር ሀሳብ አቅርበዋል። በዜናችን አካተነዋል። ዕለታዊ ዜናችንን እየሰማችሁ አብራችሁን ትቆዩም በአክብሮት እንጋብዛችኋለን። የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር የአማራን ሕዝብ ከኢትዮጵያ ማንነቱ የሚነጥል የለም ብለዋል። ከዚህ ባለፈ ገዳዮቻችንን ለፍርድ ሳናቀርብ አንቀመጥም ብለዋል። ቀደም ሲል ሲመሩት የነበረውን የአማራ አመራር አካዳሚ ለመጀመሪያ ጊዜ ባስመረቃቸው ተማሪዎች የምረቃ ስነ ስርዓት ላይ የተገኙት አገኘሁ ተሻገር ወቅቱ በአንድ በኩል ትልልቅና አስደሳች ውጤቶች የተመዘገቡበት፣ በሌላ በኩል ደግሞ ፈተናዎች የበዙበት ሀገራዊና ክልላዊ ነባራዊ ሁኔታ ውስጥ ነው ያለ ነው ብለዋል። ሀገሪቱ በቀጣይ የምትፈልገውን ከችግር መውጫ መንገድ መቀየስም ወሳኝ ነው ባይ ናቸው። ማንነት ተፈጥሮ ነው የሚሉት አቶ አገኘሁ ተሻገር ኢትዮጵያዊነት ደግሞ እኩልነትና ወንድማማችነት በመሆኑ ሁሉንም በጥበብና በተሟላ ሁኔታ ልንይዝ ይገባል ነው ያሉት። ኢትዮጵያዊነት የማይደበዝዝ ይልቁንም በማይበልጥ የሚደምቅና የሚፈካ የጋራ ማንነታችን ሊሆን ይገባል ባይ ናቸው ርዕሰ መስተዳድሩ። የአማራን ሕዝብ ከማንነቱና ከኢትዮጵያዊነቱ የሚነጥለው ምንም ኃይል አይኖርም ብለዋል ርዕሰ መስተዳድሩ አገኘሁ። በርካታ ፈተናዎች ቢኖሩም ክብሩንና ጥቅሙን በማስከበር ከሌሎች ወንድሞቹና እህቶቹ ጋር በእኩልነት ለመኖር ችግሮችን በትዕግስት በማለፍ ችግሮቹ የሚታረሙበትንና እስከ ወዲያኛው እንዳይደገሙ እንታገላለን ብለዋል። በዚህ ወቅት በማንነታችን ተነጥለን የሚደርሱብን ፈተናዎች የጊዜ ጉዳይ ካልሆነ በስተቀር ታግለን እናረማቸዋለን፣ ገዳዮቻችንን ለፍርድ እናቀርባቸዋለን ያሉት ለውጡን የሚመራ ጠንካራ ተቋም የስበት ማዕከሉን እንደ ብረት የጠነከረ የአንድነት አካሄዳችንን የሚጎዳውን በማረምና ከፊታችን የሚገጥመውን የልማት የማህበራዊና ፖለቲካዊ ችግሮች እየፈታን የሀገር ካስማችንን የህልውና መሰረት መሆናችንን አሁንም አጠናክረን መቀጠል ይገባናል ብለዋል። እኛ የአማራ ህዝቦች አንሰው ከሚያሳንሱን ጋር ጊዜያችንን አንፈጅም ያሉት ርዕሰ መስተዳደሩ ተመራቂዎች ጊዜያችሁን ለሀገር ጥቅም አውሉት እንጂ በከንቱ ተግባር በመጠመድም እንዳታበክኑት ሲሉ አሳስበዋል። በትምህርት ራሱን ያነጸ ሰው የስሜት ብልህነት የሚታይበትና በአዎንታዊና በከፍታ የተለወጠ ልባም ባለቤት በመሆኑ የተቀበላችሁት ዲግሪ በሀገራችን ለውጥ ለማምጣት የመግቢያ ትኬት አድርጋችሁ እንድትቆጥሩ ስም ሲሉ ለተመራቂዎቹ መልእክት አስተላልፈዋል። በመቀለ ከተማ በተቀሰቀሰው አለፍ ገደም የወጣቶች አመፅ 7 ሰዎች መገደላቸውን ቢቢሲ በትግርኛ ገጹ አስነብበዋል። ከሰሞኑ ከባህር ማዶ በተቀሰቀሰ የአመፅ ጥሪ ምክንያት በመቀለና ሌሎችም የትግራይ ክልል ከተሞች የሱቆች መዘጋትና በቤት የመቀመጥ አድማ ወይንም sit in protest እየተካሄደ እንደነበረ በተለያዩ ዘገባዎቻችን ስናጋራችሁ ነበር። ይህንን ተከትሎ በመቀለ ከተማ በነበረው የወጣቶቹ አመፅ ከመንግስት የጸጥታ ኃይሎች ጋር በተፈጠረው ግጭት 7 ሰዎች መገደላቸውን ቢቢሲ በትግርኛ ገጹ አስነብበዋል። ከዚሁ ጋር በተያያዘ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ የትግራይ ክልል ከጥፋት ቡድኖች ጋር መተባበር ማቆም አለባቸው ብለዋል። የጥፋት ቡድኑ በህገወጥ መንገድ ራሱ ሀብት ከማግበስበስ በቀር የትግራይን ህዝብ የጠቀመው ነገር እንዳልነበረም ይናገራሉ። ዶክተር ሙሉ ሲቀጥሉም ለህዝቡም ይሁን ለወጣቱ ቡድኑ ደንታ እንደሌለው በፈጸመው ተግባር ማሳየቱንም ጠቅሰዋል። አሁንም የጥፋት ቡድኑ ርዝራዦች በክልሉ ህዝብ ላይ ተጨማሪ የኢኮኖሚ ጉዳት እንዲደርስ እያካሄዱ ስላለው ቅስቀሳ ወጣቱ ተሳታፊ ባለመሆን ኃላፊነቱን እንዲወጣም አስገንዝበዋል። ወጣቱ የጥፋት ቡድኑ ርዝራዦች በክልሉ ሰላምና መረጋጋት እንዳይኖር ከውጭ ሀገር ሆነው የሚያስተላልፉትን የግጭት መልእክት ዓላማ በአግባቡ ሊረዳው እንደሚገባም አመላክተዋል። በአሁኑ ወቅት ወጣቱን የሚጠቅመው የስራ ዕድል ለማግኘትና ራሱን መቻል በመሆኑ ለጥፋት ተግባር ተባባሪ መሆን የለበትም ብለዋል። በክልሉ አንዳንድ አካባቢዎች የህዝቡን ኑሮ ወደኋላ ለመመለስ እየተደረገ ያለው ያልተገባ ተግባር ትክክል አለመሆኑንም ጠቁመዋል። ህወሓትን ለመመለስ ማሰብና ለዚህም ጊዜ ማጥፋት ፋይዳ የሌለው ከመሆኑ በላይ ወጣቱን ስለሚጎዳ ጥንቃቄ ማድረግ እንደሚገባም ዶክተር ሙሉ አሳስበዋል። ዶክተር ሙሉ በተለይም ወጣቱ በመጪው ሀገራዊ ምርጫ ላይ ተሳታፊ በመሆን የሚያስተዳድረውን አካል ለመምረጥ በራሱ ሊወስን ይገባል ሲሉም መልእክት አስተላልፈዋል። ኦነግ በመጪው ምርጫ የመሳተፍ ዕድላችን 50% ብቻ ነው ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በኦሮሞ ነጻነት ግንባር አመራር አባላት መካከል ያለውን አለመግባባት ለመፍታት የተለያዩ ማጣራቶችን ሲያደርግ መቆየቱ ይታወሳል። ፓርቲው ያለውን አለመግባባት በስራ አስፈጻሚ አመራሮቹ ሊፈታ ባለመቻሉ የተለያዩ የድርጅቱ መዋቅሮችና አባላት ይህንን አውቀው ጠቅላላ ጉባኤ እንዲያከናውንም ቦርዱ ወስነዋል። ይሁንና በክፍፍል ውስጥ የሚገኘው ኦነግ እስካሁን ጠቅላላ ጉባኤ ማድረግ አልቻለም። አቶ ቀጀላ መርዳሳ የህዝብ ግንኙነት ኃላፊ ናቸው። በዚህ ጉዳይ ላይ በሰጡት አስተያየት ጠቅላላ ጉባኤ እንዳይደረግ ያደረጉት የግንባሩ ሊቀመንበር አቶ ዳውድ ኢብሳና ከእርሳቸው ጋር የተሰለፉ የአመራር አካላት መሆናቸውን ተናግረዋል። አቶ ቀጀላ እንደገለጹት ቦርዱ ስለ ጉባኤው ለማወያየት የግንባሩን ሊቀመንበር ጨምሮ ስራ አስፈጻሚ አባላትን ቢሮ ድረስ ጠርቶ የነበረ ሲሆን አቶ ዳውድ ግን አልተገኙም። ጸብ ውስጥ የገባ ሰው በሶስተኛ ወገን ቢነጋገር ነበር ጥሩ የሚሉት የህዝብ ግንኙነት ኃላፊው አቶ ዳውድ ግን በጉዳዩ ላይ ከመነጋገር ይልቅ መራቅ እንደጀመሩና አመራሩን ለመበተን እንደፈለጉ ተናግረዋል። ከዚህ ቀጥለን ደግሞ የጠቅላይ ሚኒስትር አብይ አህመድንና የአቶ ልደቱ አያሌውን ሚስጥራዊ ግንኙነት እንደሚከተለው እናጋራችሁ። አቶ ልደቱ አያሌው 27 ሲደመር 2 ኢትዮጵያ አዲስ አምባገነን ስርዓትን በማዋለድ ሂደት ሲሉ አዲስ መጽሐፍ ማሳተማቸው ይታወሳል። በዚህ መጽሐፍና በሌሎች ወቅታዊ ጉዳዮች ዙሪያ አፈርሳታ ከተሰኘው የኢትዮ ቲዩብ የቃለ ምልልስ ዝግጅት ጋር ባደረጉት ቃለ ምልልስ ዶክተር አብይን ከ6 ከ7 ዓመታት በፊት የሚያውቋቸው መደበኛ የመንግስት የደህንነት ሰው እንደነበሩ ነው የሚናገሩት። በወቅቱ አድናቂያቸው እንደሆኑ ኦልድ ኤርፖርት ተብለው በሚጠሩ አካባቢ በሚገኝ ካልዲስ ካፌ ውስጥ መጥተው እንደተዋወቋቸው አስረድተዋል። እንደ አቶ ልደቱ አገላለጽ ከሆነ ዶክተር አብይ የአቶ ልደቱ አድናቂ እንደሆኑ፣ በዚህም ስልክ ተቀብለው በተለያዩ ጉዳዮች ሲነጋገሩ እንደቆዩ አስታውሰዋል። ከዚህ ባለፈ የዶክተር አብይ የመጀመሪያ መጽሐፋቸው እንደጻፉም ለአቶ ልደቱ አያሌው መጽሐፉን ሰጥተው አስተያየት ወይም review እንደተቀበሉም አቶ ልደቱ አብራርተዋል። ከዚህ ባለፈ ለውጥ ከመጣ በኋላ ሶስት ጊዜ ያክል በግል 4 ኪሎ ቤተ መንግስት ተገኝተው ሰፊ ውይይት እንዳደረጉ የሚናገሩት አቶ ልደቱ በአደባባይ ወጥተው የዶክተር አብይን መንግስትና የለውጡ ሂደት ሲተቹና ሲነቅፉ በነበረበት ጊዜ ሁሉም በግል እየተገናኙ ሰፊ ሰዓታትን የወሰደ ቃለ ምልልስ ሲያደርጉ እንደነበር ተናግረዋል። አቶ ልደቱ ዛሬ ጠቅላይ ሚኒስትሩን እወደድ ባይ፣ በጦርነት የሚያምኑ፣ የአሸናፊ ተሸናፊ ፖለቲካ ውስጥ የገቡ ብለው ቢተቿቸውም በለውጡ ሰሞን ግን ሚስጥራዊ ደብዳቤ እስከ መላላክ የደረሰ፣ ስልክ እስከ መደዋወልና ሰፊ ውይይት እስከ ማድረግ የደረሰ ግንኙነት እንደነበራቸው ነው የሚናገሩት። በመጨረሻም ኤሪትሪያን ፕሬስ ኢትዮጵያና ኤርትራ የጋራ ወታደራዊ ጥምረት እንዲያደርጉ ምክሩን ለግሷል። ከዚህ ባለፈ ሶማሊያ እንደ ሶስተኛ ሀገር ተጨምራ የአፍሪካ ቀንድን የጋራ ወታደራዊ ልምምድ እንዲያደርጉ ነው ምክር ሀሳቡን ያቀረበው። በኤርትራ የውስጣዊ ጉዳይ ሰፊ ዘገባዎችን በማቅረብ ባለፉት 2ና 3 ዓመታት በማህበራዊ ትስስር ገጽ ራሱን ያስተዋወቀው ኤሪትሪያን ፕሬስ ኤርትራ በአፍሪካ ቀንድ ስትመኝ የኖረችው የወታደራዊ ደህንነት፣ የዲፕሎማሲያዊ እንደዚሁም የኢኮኖሚክ ትስስሮች ዋነኛ ዓላማ ወይንም ግቧ የግጭት ቀጠና ተደርጎ በሚወሰደው የአፍሪካ ቀንድ ሰላምና መረጋጋት እንዲኖር እንደዚሁም ሀገራቱ በትብብር የሚሰሩ የሰላም አጋሮች እንዲሆኑ በማለም ነው ይላል። ከዚህ አንጻር ኢትዮጵያና ኤርትራ ሶማሊያም በሶስተኛነት የወታደራዊ ጥምረት ቢፈጥሩ ወይንም በአውሮፓ እንደታየው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ሁሉ የመከላከያ ሰራዊታቸው ጥምረት እንዲፈጥር አንዳች የሆነ ስልት ቢቀይሱ ለሀገራቱ ሉዓላዊነት መከበር፣ ለቀጠናው ሰላምና መረጋጋት፣ ከዚህ ባለፈ ለፖለቲካዊ ሉዓላዊነትም የጎላ ሚና ይጫወታል ባይ ነው። በተለይም ሁለቱ እህትማማች ሀገራት ኢትዮጵያና ኤርትራ፣ በሶስተኛነት ደረጃ ደግሞ ሶማሊያ ወታደራዊ ጥምረት ቢፈጥሩ በቀጠናው እያጋጠመ የሚገኘውን የሀገር መፍረስ አደጋ መቋቋም እንደሚቻል ነው ኤሪትሪያን ፕሬስ ምክሩን የለገሰው። የሚገጥማቸውን ችግር በመመካከር፣ በጥምረት፣ በአንድነትና ቀውሶችን በጋራ ለመፍታት ያስችላቸው ዘንድ ሶስቱ ሀገራት በአፍሪካ ቀንድ የወታደራዊ ጥምረት መፍጠራቸው የጎላ ትሩፋት ይሰጣቸዋል ባይ ነው። በየ2 ዓመቱ የሚቀያየር የወታደራዊ ጥምረቱ መቀመጫ በየሀገራቱ በማዘጋጀትና ሌሎች ወታደራዊ ጥምረቱ የሚመራበትን ሕግና አሰራር በመቅረጽ ኢትዮጵያ፣ ኤርትራና ሶማሊያ በአፍሪካ ቀንድ ወታደራዊ ጥምረትን መፍጠር የሚያስችላቸው ጊዜ ደርሷል ባይ ነው ኤሪትሪያን ፕሬስ። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።